በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። ወላዲተ አምላክ ወላዲተ ቃል፣ ለቃል እርፈት ለስጋ እርገት ምክንያት የሆነች ድህነተ ዓለም የሆነች ወላዲተ አምላክ የተመሰገነች ትሆንልን። መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው እግዚአብሔር አምላክ ባከበራቸውና ከፍ ከፍ ባደረጋቸው መጠን የተመሰገነ ይሁንልን። እንደምን ከረማችሁ የእግዚአብሔር ቤተሰቦች፣ እንኳን አደረሳችሁ ለእናታችን ለእመቤታችን ለቅድስት ድንግል ማርያም የትንሣኤ በዓል። ትናንትና በዓለ ዕርገቷን አክብረናል። ከትናንት ጀምሮ እስከ 21 ድረስ ደግሞ እንደ ልጇ ትንሣኤ እንደ አንድ ቀን ይከበራል እና የወላዲተ አምላክ ክብረ በዓሏ ትልቅ ነው። ቤዛዊተ ዓለም እሷ እንደ ልጇ ተነስታ አርጋለች ማለት ነውና እግዚአብሔር አምላክ ለዚህች ቀን ያደረሰን አምላክ የተመሰገነ ይሁንልን። በቅር ፈቃድ የሰማዕቱ የቅዱስ እስጢፋኖስን ገድል ነው የምናነበው። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነሱ ያጽናኑናል። በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። በስመ አብ ወወልድ አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን የተመረጠ መስተጋድል ሰማዕተ ክርስቶስ ንዑድ ክቡር ሰማዕተ ክርስቶስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ በተባረከ በወርኃ ነሐሴ 17 የሚጸለይ ዜና ገድሉን እንናገራለን። የተመረጠ መስተጋድል ሰማዕተ ክርስቶስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎቱና በረከቱ ከሁላችን ንዑድ ክቡር ቅዱስ እስጢፋኖስ ወዳጆች ከሆንን ሰማዕያንና አንባቢያን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ያን ጊዜ ሕዝቡ በዙ፣ ከአሕዛብ ወገን የሆኑትም ከአይሁድ ጋር ተከራከሩ። ሴቶቻቸው ሁልጊዜ ስራ ፈተው አገልግሎታቸውን ትተዋልና። 12ቱ ቅዱሳን ሐዋርያትም ሕዝቡን ሁሉ ጠርተው የእግዚአብሔርን ቃል ማስተማር ትተን ማዕድን እናገለግል ዘንድ አይገባንም። ከመካከላችሁ በዚህ ስራ ላይ የምንሾማቸው ጥበብና መንፈስ ቅዱስን የተመሉ ሰባት ሰዎች ምረጡ። እኛ ግን ጌታችንና መድኃኒታችን ኢየሱስ ክርስቶስን በጠራን በጸሎትና ቃሉን በመስበክ እናገለግላለን አሏቸው። በዚህ ነገርም ሁላቸው ተስማሙ። ሃይማኖትንና መንፈስ ቅዱስን የተመላ ቅዱስ እስጢፋኖስና ቅዱስ ፊልጶስ፣ ቅዱስ ጰርቆርንስና ቅዱስ ኒቆርና ቅዱስ ጢሞንና ቅዱስ ጴርሜንንም በስደት ከሀገር አንጾኪያ የመጣ ቅዱስ ኒቆላዎስንንም መረጡ። በቅዱሳን ሐዋርያት ፊትም አቆሟቸው። ቅዱሳን ሐዋርያትም በአንብሮተ እድ ሾሟቸው። ቃለ እግዚአብሔርም በሁሉም ስፍራ ደረሰ። በጌታችንና መድኃኒታችን ኢየሱስ ክርስቶስ የሚያምኑ ሕዝብም በኢየሩሳሌም እጅግ በዙ። በሕገ ኦሪት ያመኑ ከነበሩ በኦሪት ካህናትም ብዙዎች አመኑ። ንዑድ ክቡር ቅዱስ እስጢፋኖስም የሚቃወሙትን እንደ አባቶቻቸው ዘወትር መንፈስ ቅዱስን የምታስቆጡ እናንተ አንገታችሁ የደነደነ ልባችሁ የማያስተውል ጆሯችሁም የማይሰማ አባቶቻችሁ ከነቢያት ወገን ያላሳደዱት ያልገደሉትስ ማን አለ? እናንተ ሰቅላችሁ የገደላችሁት ጌታችንና መድኃኒታችን ኢየሱስ ክርስቶስን የእመቤታችን ቅድስት ንጽሕት ድንግል ማርያምን ሥጋ ለብሶ ወደዚህ ዓለም እንደሚመጣ አስቀድመው የሰበኩ ቅዱሳን ነቢያትንም አባቶቻችሁ ገደሏቸው። እናንተም ኦሪትን ይዛችሁ ሥርዓተ መላእክትን አልጠበቃችሁም አላቸው። አይሁድም ይህንን ሰምተው ተቆጡ፣ ልባቸው ተሸብሮ ጥርሳቸውም ያፋጩ ነበረ። በንዑድ ክቡር ቅዱስ እስጢፋኖስ ላይ መንፈስ ቅዱስ መላበት። ሰማያትም ተከፍተው ተመለከተ። የባሕርይ አምላክ ጌታችን ኢየሱስ ክርስቶስ በባሕርይ አባቱ እግዚአብሔር አብ ቀኝ ተቀምጦ የእግዚአብሔርን ክብር አየ። እነሆ ሰማያት ተከፍተው የሰው ልጅ ጌታችን ኢየሱስ ክርስቶስን በባሕርይ አባቱ እግዚአብሔር አብ ቀኝ ተቀምጦ አያለሁ ብሎም አሰምቶ ተናገረ። አይሁድም ጆሯቸውን ደፍነው እጅግ ጮኹ። በአንድነትም ከበው እየጎተቱ ከከተማ አውጥተው ሁላቸውም ድንጋይ አንስተው ወገሩት። የገደሉትም ሁሉ ኋላ ሐዋርያው ጳውሎስ ከተሰኘ ሳውል ከተባለ ወጣት እግር ስር ልብሶቻቸውን ባደራ አስጠብቀው ነበረ።
ክፉዎች አይሁድ በድንጋይ ሲወግሩትም ንዑድ ክቡር ቅዱስ እስጢፋኖስም ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበላት እያለ ይጸልይ ነበረ። በግንባሩም ተደፍቶ እየሰገደ አቤቱ ኃጢአታቸውን ይቅር በላቸው፣ በደልም አድርገህ አትቁጠርባቸው ብሎ አሰምቶ ጮኸ። ይህንንም ተናግሮ በክብር አረፈ። በኋለኛውም ስሙ ጳውሎስ የተሰኘ ሳውልም በእርሱ መገደል ተባብሮ ነበር። በኢየሩሳሌም ባለች ቤተ ክርስቲያንም ዘንድ ታላቅ ሽብርና ስደት ሆነ። ያን ጊዜም ብቻቸውን በኢየሩሳሌም ከቀሩት ቅዱሳን ሐዋርያትም በቀር ሁላቸው በይሁዳና በሰማርያ በገሊላም አውራጃዎች ተበተኑ። ደጋግ ሰዎችም ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስን አንስተው ታላቅ ለቅሶን እያለቀሱ ቀበሩት። ሳውል ግን አብያተ ክርስቲያንን ያሳድድ ነበረ። የሰዎችንም ቤት እየፈተሸ ወንዶችንና ሴቶችን እየያዘ ወደ ወህኒ ይጥላቸው ነበረ። የተበታተኑትም እየተዘዋወሩ አሕዛብን ሁሉ ያስተምሩ ጀመረ። ቃለ እግዚአብሔር በየስፍራው ሁሉ ሰበኩ። የተመረጠ መስተጋድል ሰማዕተ ክርስቶስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎቱና በረከቱ ከሁላችን የንዑድ ክቡር ቅዱስ እስጢፋኖስ ወዳጆች ከሆንን ሰማዕያንና አንባቢያን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ተአምሪሁ ለብፁዕ ወለቅዱስ እስጢፋኖስ ቀዳሜ ሰማዕት ሊቀ ዲያቆናት ገባሬ ተአምር ወኃይለ በኃይለ አምላኩ ኄር እግዚአብሔር ዘገብረ ሰማየ ወምድረ ወኵሎ ዘውስቴቶሙ ተንበለናሁ ዘሀሎ ምስለ ኩሎሙ ሕዝበ ክርስቲያን ሊተላ አስብ ላስተብቆቱ ስውር ይኩነኒ ወልታ ጽድቅ ኃይለ ጸላኢ ዘያደቅቅ ወመናግቲሁ ለሰይጣን ዘያረቅቅ ወመንተንታኔ ዘይሰውቅ ወትረ በኩሉ ጊዜ ወበኩሉ ሰዓት ለዓለመ ወዓለመ ዓለም አሜን። ከሁላቸው ወዳጆቹ ሕዝበ ክርስቲያን ጋር የሚኖር የተወደደ አማላጅነቱ ለዘላለም በየጊዜውና በየሰዓቱ ሁሉ በእውነት ለእኛ ለወዳጆቹ የጠላትን ኃይል የሚያደቅ የሰይጣንን ተግዳሮት አርቆ ከመውደቅ የሚታደገን ይሁንና ሰማይና ምድርን በውስጣቸውም ያሉትን ሁሉ በፈጠረ አምላኩ እግዚአብሔር ኃይል ድንቅ ተአምራትን የሚያደርግ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ያደረገው ተአምር ነው። መንገድ የሚጓዙ እየመሰሉ ከሰው ሁሉ ገንዘብ በመዝረፍ በጣና ባህር ዳርቻ የሚኖሩ አምላካቸው እግዚአብሔርን የማይፈሩ ሶስት ሽፍቶች ነበሩ። በአንዲት ዕለትም ጠይቀው በታላቁ የከበረ ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን የቀደሙ ደጋግ ሰዎች ያኖሩት የወርቅና የአልማዝ ግምጃ እንዳለ ተረዱ። በመሸም ጊዜ ከንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ሰርቀው የሚያገኙትን ንዋየ ቅድሳት ሁሉ ይሸጡ ዘንድ ወደ ቤተ ክርስቲያን ቅጽር ተጠግተው ተቀመጡ። ነገር ግን ወደ ቤተ መቅደሱ በገቡባት ጊዜ ክፉ ደዌ የሚያስጨንቅ በሽታ መጣባቸው። ነዋያተ ቅዱሳቱን ለመዝረፍ ሲያሰባስቡም ዓይናቸው ታወረ። አበው መነኮሳት ማልደው ኪዳን ለማድረስ በገቡ ጊዜም እኒህ ሶስቱም ሽፍቶች በቤተ መቅደሱ ዓይናቸው ታውሮ ተቀምጠው ሲደባብሱ አገኟቸው። አበው መነኮሳቱም ያገኟቸው እሊህ ሶስቱ ሽፍቶች ምን ልትሰሩ የእግዚአብሔር ማደሪያ ቅዱስ ስፍራ ወደ ሆነው ወደዚህ የደጋግ ቅዱሳን አምላክ እግዚአብሔር አገልጋይ ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ገባችሁ ብሎ ጠየቋቸው። እኒህ ሶስት ሽፍቶችም እኛስ መስረቅ የለመድን እንደ ልማዳችን የዚችን ቅድስት ቤተ ክርስቲያን ንዋየ ቅድሳት ልንዘርፍ መጥተን ነበር። ነገር ግን ገና ወደ ቤተ መቅደሱ ስንጠጋ የሚያስጨንቅ የሚያፈዝ ደዌና በሽታ ያዘን። ዓይኖቻችንም ታወሩ፣ በማይታይና በማይታወቀን ማሰሪያም እግሮቻችን ታሰሩብን። በከበበን ታላቅ ድንግዝግዝታም ውስጥ ወደቅን ብለው መለሱ። የታላቁ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ገዳም አበው ሁላችሁም ይህንን በሰሙ ጊዜ አምላከ ቅዱሳን ግሩም ልዑል አምላካቸው ንጉሥ እግዚአብሔር ወዳጁ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት ይህች ኃጢአት የሚሰረይባት ቅድስት ገዳማቸውን ዘወትር እንደማይለያት ተረዱ። ዳግመኛም ደጋግና ቅኖች የሆኑ ይህችን ኃላፊት ዓለም ንቀው የመነኑ የገዳሙ አበው መነኮሳትም እሊህ ሶስቱ ሽፍቶች ዳግመኛም በድለው ከዚህ የከፋ መቅሰፍት ከቀዳሜ ሰማዕት ቅዱስ እስጢፋኖስ አምላክ እግዚአብሔር ዘንድ ላያገኛቸው ቃለ እግዚአብሔርን አስተምረው ጸለዩላቸው። በበደላቸው መጠንም ንስሐ ሰጧቸው። ከዚያ በኋላም እንግዲህ ወዲህ ወደ የሀገራችሁ ሄዳችሁ በጎ ምግባርን እያደረጋችሁ ኑሩ አሏቸው። እኒህ ሶስቱ ሽፍቶችም ውሻ ወደ ትፋቱ እንዲመለስ እነርሱም ወደ ቀደመ ስራቸው ይመለሱ ዘንድ አልወደዱም። ይልቅስ በሕይወታቸው ዘመን ሁሉ ስለ ቀደመ ኃጢአታቸው በጾምና በጸሎት ተወስነው ወደ እግዚአብሔር እየለመኑ በንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስን በታነጸች ቅድስት ገዳም እያገለገሉ ኖሩ እንጂ። የንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን በገባሬ ተአምር ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት ከመንታመን ከሁላችንም ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላክ የቸርነቱን ስር ያስራልን፣ ሀገራችንን ሰላም ያደርግልን፣ ጦርነቱን ደም መፋሰሱን በቃችሁ ብሎ ከመልካሙ ዘመን ያደርሰን፣ የሁላችንን መጨረሻችንን ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።